አልፋለሁ። ተስፋ አባተ ነኝ። የገንዘብ ሚኒስትሩ አቶ አህመድ ሺዴ የዓመቱ የአፍሪካ የገንዘብ ሚኒስትር ሽልማት ተበረከተላቸው። በአምስተኛው የአሜሪካ አፍሪካ ኢንቨስትመንት የፖሊሲ ውይይት በተደረገበት መድረክ ላይ የ2020 የአፍሪካ የገንዘብ ሚኒስትር ሽልማትን የተቀበሉት። ሽልማቱ እንደ አውሮፓውያን አቆጣጠር በጥቅምት 2018 በጠቅላይ ሚኒስትር ዶክተር አብይ አህመድ የገንዘብ ሚኒስቴር ሆነው እንዲያገለግሉ የተሰጣቸውን ኃላፊነት ለመወጣት ባሳዩት ቆራጥ የስራ አመራርና በተለይም በኢትዮጵያ እየተካሄደ ያሉ ጥልቅ የኢኮኖሚ ሪፎርሞችን በመምራት ነው ተብሏል። ከዚህም በተጨማሪ የሀገር በቀል ኢኮኖሚ ማሻሻያዎች በሳል አመራር በመስጠት ከልማት አጋሮችና የውጭ ሀብት ፍሰት እንዲጨምር በማድረግና የሀገሪቱን የብድር አስተዳደር በአግባቡ እንዲመራ በማስቻል በኩል ጉልህ ድርሻ ስለነበራቸውም ነው የተባለው። በተጨማሪም በኢትዮጵያ ከምስራቅ አፍሪካ ሀገራት ጋር ያለው የኢኮኖሚ ትብብር እንዲጠናከር ከፍተኛ ሚና መጫወታቸውም ተመልክቷል። የኮሮና ወረርሽኝ ሊያስከትል የሚችለውን ከፍተኛ የኢኮኖሚ ተጽዕኖ በመታደግ ወሳኝ አስተዋጽኦ እንደነበራቸውም ተገልጿል። ሚኒስትሩ ሽልማቱን በተቀበሉበት ወቅት ባደረጉት ንግግር የ2020 ለሁሉም አስቸጋሪ ዓመት የነበረና ኮሮና ወረርሽኝ በርካታ ተግዳሮቶች እንደፈጠረ ማስታወሳቸውንና ሕይወትን ለማዳን ብሎም ፈጣን ኢኮኖሚያዊ እድገት ለማስቀጠል ትልቅ ፈተና ገጥሞናል ብለዋል። ከዚህ ፈታኝ ወቅት ይህንን ሽልማት ማግኘት በኢትዮጵያ መንግስት ተግዳሮቶችን ለመወጣት ለተደረገው ጥረት እውቅና እንደሚሰጥም አቶ አህመድ ተናግረዋል። የሽልማት ዝግጅቱ አዘጋጅ ዶክተር ኬን ጂአሚ እንዳሉት ሁሉም አሸናፊዎች በዓመቱ ለሰሩት ስራና ለሀገሪቱ ልማት ለሚያበረክቱት አስተዋጽኦ እውቅና ይገባቸዋል ብለዋል። ዘገባው የገንዘብ ሚኒስቴር ኮሚኒኬሽን ቢሮ ነው። በተመሳሳይ የንግድ ሚኒስትሩ አቶ መላኩ አለበል የአፍሪካ ቢዝነስ ስራ አመራር ሽልማት የ2020ን ተቀበሉ። የአፍሪካ ቢዝነስ ስራ አመራር ሽልማት በተቋም፣ በሀገርና በአህጉር ደረጃ በቢዝነስ አመራር የላቀ ደረጃ ውጤታማ ለሆኑ ጥቂት መሪዎች የሚበረከት የመልካም ተግባር እውቅና ሽልማት ነው። በዚህ መሰረት የአፍሪካ ቢዝነስ ስራ አመራር 2020 እትም ብሩህ ራዕይ ሰንቆ የፈጠራ ክህሎት የታከለበት አመራር በመስጠት ለኮቪድ-19 ተጽዕኖ የማይበገር የተረጋጋ ንግድና ኢኮኖሚ እንዲኖር የላቀ ሚና ለተጫወቱ ጥቂት የዘርፉ አመራሮች የእውቅና ሽልማት ተሰጥቷል። የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል የ2020 የአፍሪካ ቢዝነስ ስራ አመራር ሽልማትም አሸናፊ ሆነዋል። ባለፉት ጥቂት ወራት ውስጥ የንግድና ኢንዱስትሪ አጠቃላይ መዋቅሩን ከፌዴራል እስከ ክልልና ከተማ አስተዳደር ድረስ በማነቃነቅ በሀገር አቀፍ ደረጃ የተረጋጋ የግብይት ስርዓት እንዲፈጠር፣ ለኮቪድ-19 ተጽዕኖ የማይበገር የሰከነ ንግድና ኢኮኖሚ እንዲኖር፣ የሀገር ውስጥ ንግድ እንዲያንሰራራ፣ ሀገራዊ የኤክስፖርት ንግድ እንዲነቃቃና ሁሉም አምራች ኢንዱስትሪዎች የኮቪድ-19 ወረርሽኝን መከላከያ ግብዓቶች እንዲያመርቱ በማድረግ ወቅቱ የሚጠይቀውን አርአያነት ያለው አመራር በመስጠት የሚልም ሽልማቱ ተበርክቶላቸዋል። ዘገባው የንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ጽሕፈት ቤት ነው። በመንግስት የልማት ድርጅት ኤጀንሲ ስር የሚገኙ 21 ድርጅቶች በ2012 በጀት ዓመት ከ300 ቢሊዮን ብር በላይ ገቢ ማግኘታቸው ተገለጸ። በተያዘው በጀት ዓመት ገቢው በ22% እንዲያድግም መታቀዱ ተገልጿል። ኤጀንሲው የእቅድ አፈጻጸሙን በተመለከተ መግለጫ ሰጥቷል። ብርሃን እያየው መግለጫውን ተከታትሎ ተከታዩን ዘገባ አዘጋጅቷል።
የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ 21 ድርጅቶችን ይመራል። እነዚህ ድርጅቶች በትራንስፖርት፣ በግብርና፣ በፋይናንስ፣ ሆቴልና ልዩ ልዩ ዘርፎች ላይም የተሰማሩ ናቸው። 21ዱ ድርጅቶች አካባቢያቸውን በልማት ለመደገፍም ባለፈው ዓመት 1.25 ቢሊዮን ብር ወጪ አድርገዋል ነው የተባለው። የኤጀንሲው ዋና ዳይሬክተር አቶ በየነ ገብረ መስቀል ድርጅቶቹ ከዓለም አቀፍ ኩባንያዎች ጋር ተወዳዳሪ እንዲሆኑ የሚያስችላቸውን የሂሳብ ሪፖርት አዘገጃጀትና አቀራረብ ሙሉ በሙሉ ጨርሰው ወደ ተግባርም ገብተዋል ብለዋል።
የፋይናንስ ጤና ከምናይበት መንገድ አንዱ ድርጅቶቹ ያለባቸውን ዕዳና ግዴታ እየተወጡ ነው ወይ የሚለው ነው። ከዚህ አንጻር በበጀት ዓመቱ ወደ 15.3 ቢሊዮን ብር የሀገር ውስጥ ብድር ክፍያዎችን ፈጽመዋል። ወደ 604 ሚሊዮን ዶላር የውጭ ብድር ክፍያ ፈጽመዋል። ይሄ ዕዳ እየተከመረባቸው እንዳይሄድ ከማድረግ በተጨማሪ በተለይ ከውጭ ዕዳ ጋር በተያያዘ የውጭ ምንዛሪ ለውጡ የሚያመጣባቸውንም ጉዳት ለመቀነስ የሚረዳ ሆኖ ይታያል።
በኤጀንሲው ስር የሚገኙ ድርጅቶች አሁን ላይ ከኪሳራ ወጥተው ትርፋማ መሆን ችለዋልም ብለዋል።
የልማት ድርጅቶቹ በ2012 ወደ 300.5 ቢሊዮን ብር ገቢ አመንጭተዋል። 300.5 ቢሊዮን ብር ገቢ አመንጭተዋል። ወደ 55.6 ቢሊዮን ብር ከታክስ በፊት ትርፍ አስገኝተዋል። 55.6 ቢሊዮን ብር ትርፍ አስገኝተዋል። ካሉን 21 ድርጅቶች ውስጥ ከአንድ ድርጅት በስተቀር ሌሎቹ በዚህ ዓመት አትራፊ ሆነው ቀጥለዋል። ባለፈው ዓመት ወደ አራት የሚሆኑ ድርጅቶች ከሳሪ ነበሩ።
ድርጅቶቹ ሀገሪቱ የምትፈልገውን የውጭ ምንዛሪ ለማስገኘት እንዲያስችላቸው ኤጀንሲው ኃላፊነቱን እየተወጣ መሆኑንም አቶ በየነ ገብረ መስቀል ተናግረዋል።
በአጠቃላይ በበጀት ዓመቱ ወደ 8.6 ቢሊዮን ዶላር የሚያወጣ የውጭ ምንዛሪ ገቢ ተገኝቷል። አየር መንገድን ጨምሮ በዚህ በ remittance እና ደግሞ export mobilize በማድረግ ባንኮች ከሚሰጡት አገልግሎት በተጨማሪ ማለት ነው። በድምሩ የአየር መንገድ፣ ቴሌ፣ ንግድ ባንክ፣ ልማት ባንክ፣ ስኳር ኮንስትራክሽን እና እንደዚሁም ባትለዋድ ወይም የባህር ትራንዚት እና ሎጂስቲክስ አገልግሎት ድርጅት ትልቁን ድርሻ የሚይዙ ሲሆን ሌሎቹ ደግሞ በአቅማቸው የተለያየ ስለሆነ ነው እንደዛ የማወራው የድርሻቸውን ይዘው የፈጸሙበት ሁኔታ ነው ያለው።
የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ በ2013 የበጀት ዓመት 11 ድርጅቶችን ወደ ግል ለማዛወር የጨረታ ሰነድ ማዘጋጀትና ማጫረት ከእቅዱ መካከል ነው።
ዳሽን ባንክ አዲሱን የገንዘብ ኖቶች በሁሉም ቅርንጫፎቹ አሰራጭቶ ለደንበኞቹ አገልግሎት እየሰጠ መሆኑን አስታወቀ። 5 ቢሊየን አዲሱን የብር ኖት ከብሔራዊ ባንክና ከንግድ ባንክ ተቀብሎ 4.5 ቢሊየን ብር አሰራጭቷል። ከ25 ሺህ በላይ አዳዲስ የባንክ ሂሳብ ቁጥሮች መከፈታቸውንና 700 ሚሊዮን ገንዘብ መግባቱን የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ በሰጡት ጋዜጣዊ መግለጫ አስታውቀዋል።
በአሁኑ ሰዓት ከ25 ሺህ አካውንት በላይ አዳዲስ አካውንቶች በእኛ ባንክ ውስጥ ተከፍቷል። በእነዚህ አካውንቶች ውስጥ ከ700 ሚሊየን የኢትዮጵያ ብር በላይ ገብቷል ማለት ነው። ይሄ በአዲሱ አካውንት ላይ ብቻ ነው። ከተቀበልናቸው ቅድም ካልኩት 5 ቢሊየን ውስጥ ወደ 4.3 ቢሊየን አሰራጭተናል። Old ኖቶች ወይም ደግሞ አሮጌው ገንዘብ ወደ ባንካችን በዚህ በ15 ቀን ውስጥ ወደ 4.2 ቢሊዮን አካባቢ መጥቷል።
ከ425 በላይ ቅርንጫፎች ያሉት ዳሽን ባንክ በአንድ ቅርንጫፍ ሐሰተኛ የገንዘብ ኖቶች ይዘው መጥተው ሊቀይሩ የነበሩ አካላትን ለሚመለከተው አካል በማቅረብ ምርመራ እየተካሄደ እንደሚገኝም ተገልጿል።
በአንድ ቅርንጫፋችን ላይ የድሮ የ old note የሐሰት የኖት የተቀበልንበት ሁኔታ ነበረ የመጣ ለመግባት እሱ ወዲያው እንደተገኘ፣ ቁጥሩ ብዙ አይደለም፣ ነገር ግን እንደተገኘ ያንን ከሚመለከተው የፖሊስ አካል ጋር አቅርበን ምርመራው እየተካሄደ ነው ያለው ማለት ነው። አዲሱን ኖት አስመልክቶ ግን በዚህ አጭር ጊዜም ሆነ ወደፊት አሁን ባለፈው በተሰጠው መግለጫ መሰረት በኖቶቹ ላይ የገቡ የ security እንትኖች፣ የ security መቆጣጠሪያዎቹ፣ የደህንነት መቆጣጠሪያዎቹ በጣም ከፍተኛና high level ስለሆኑ ያ በቀላሉ breach ይደረጋል ወይም ደግሞ ተሰብሮ ይመጣል ብለን አናስብም። ሰው በዚህ ዙሪያ ላይ ምንም ብዥታ ሊኖር አይገባም።
የአዳዲስ የብር ኖት ቅየራው በተያዘለት የጊዜ ሰሌዳ እንዲጠናቀቅ ባንኩ በትኩረት እየሰራ መሆኑም ተመልክቷል። ከ2 ሚሊዮን በላይ ደንበኞች ያሉት ዳሽን ባንክ በሁሉም ቅርንጫፎቹ እሁድን ጨምሮ አገልግሎት እየሰጠ እንደሚገኝ የዘገበችው ወይንሸት ደጀኔ ናት። ከውጭ ምንጮች ወዳገኘናቸው የቢዝነስ ዜናዎች አልፋለሁ። ቱርክ በኮቪድ-19 ተጽዕኖ የተቀዛቀዘ ኢኮኖሚዋን ለማነቃቃት የ3 ዓመት የኢኮኖሚ ሪፎርም እቅድ ይፋ አደረገች። በቀጣይ 3 ዓመታት መሰረተ ልማት ማስፋፋት፣ የኃይል አቅርቦት ማሳደግና ገቢ ምርቶችን መተካት ላይ ትኩረት አድርጋ እንደምትሰራም ተገልጿል። ተመስገን ንብረት።
The lockdowns have ended and business activity is resuming, albeit in a changed environment.
በቱርክ በኮቪድ-19 ወረርሽኝ ምክንያት ተጥሎ የነበረው ገደብ ተነስቷል። የተለያዩ የቢዝነስ እንቅስቃሴዎችም ወደ መደበኛ ተግባራቸው ተመልሰዋል። የሀገሪቱ ኢኮኖሚም መነቃቃት ጀምሯል። እየተገባደደ በሚገኘው በ2020 የፈረንጆች በጀት ዓመትም አጠቃላይ ሀገራዊ ምርቷ የ0.3% እድገት ያስመዘግባል ተብሎ ይጠበቃል። እንደ ፈረንጆች በ2021 በጀት ዓመትም የቱርክ አጠቃላይ ሀገራዊ ምርት የ5.8% እድገት እንደሚያስመዘግብ የተገመተ ሲሆን፣ እቅዱ ስኬታማ መሆን ይችል ዘንድ ዋና ዋና የትኩረት አቅጣጫዎች መለየታቸውንም የሀገሪቱ ገንዘብ ሚኒስቴር ቤራት አልባይራክ ተናግረዋል።
ያቀድነውን እድገት ለማስመዝገብ እሴት መጨመር፣ ምርት ወደ ውጭ መላክና የስራ ዕድል መፍጠር ላይ ትኩረት አድርገን